ሰላም ጤና ይስጥልን። ይህ የአባይ ሚዲያ ነው። ከአርበኞች ግንቦት ስራ አስፈጻሚ ኮሚቴ የተሰጠ መግለጫ መጋቢት 2011 ዓ.ም። ለዘላቂው የሚበጀንን ለዘብተኛውን መንገድ ትተን ዋልታ ለረገጡ አጥፊ ጽንፈኞች አገራችንን እንዳናስረክብ እንጠንቀቅ። የአርበኞች ግንቦት 7 ስራ አስፈጻሚ ኮሚቴ መጋቢት 3 ቀን 2011 ዓ.ም በሀገሪቱ ያለውን የለውጥ ሂደትና እያጋጠሙ ያሉትን ተግዳሮቶች እንዲሁም ድርጅቱ ራሱን አክስሞ ከሌሎች ድርጅቶች ጋር በመዋሃድ በቅርቡ የሚፈጠረውን አዲስ ፓርቲ በተመለከተ እየተሰሩ ያሉትን ስራዎች በአጠቃላይ ለመገምገም አስቸኳይ ስብሰባ አድርጓል። ስራ አስፈጻሚው ብዙውን ጊዜውን ያጠፋው አሁን በሀገሪቱ እየታዩ ያሉትንና በዚህ ከቀጠሉ የለውጡን ሂደት ፍጹም ሊያሰናክሉ ይችላሉ ብሎ ያመናቸውን የተለያዩ ኩነቶች በጥልቀት በመገምገም ነበር። በትግራይና በአማራ ክልል ያለውን አደገኛ ውጥረትና የጦርነት ነጋሪት፣ በአማራ ክልል ውስጥ በቅማንትና በአማራ ማንነት ስም የደረሰውንና እየደረሰ ያለውን የንጹሐን ዜጎች ሕይወት መጥፋትና የብዙ ዜጎቻችንን መፈናቀል፣ በቤኒሻንጉል በሶማሊያ ክልል ዘርን መሰረት ባደረገ ግጭት የደረሰው የንጹሐን ዜጎች ሕይወት መጥፋት፣ ንብረት መውደምና መፈናቀል፣ በደቡብ ክልል በተለያዩ ቦታዎች ላይ ከማንነት ጋር በተያያዘ ለምሳሌ በቅርቡ በጌዲዮ ወገኖቻችን ላይ የደረሰው መፈናቀል፣ በአዋሳ ከተማ በተደጋጋሚ የታየው አሳፋሪ የስርዓት አልበኝነት ድርጊትና ይህም በከተማው ነዋሪ መካከል የተፈጠረው ግጭት ወዘተ፣ በየጊዜው የሚታየው የሰብአዊ መብት ረገጣና ግጭት እንዲሁም በሰላማዊ የፖለቲካ ሂደት ላይ በየጊዜው የወረዳና የዞን መስተዳድሮች እየፈጠሩ ያሉት የማሰናከል ስራ፣ በኦሮሚያ የተለያዩ አክራሪ ኃይሎች እየፈጠሩ ያለው አለመረጋጋትና እነኚህን አክራሪ ኃይሎች በሚያነሷቸው አጀንዳዎች በህዝቡ ሰላምና በክልሉ መረጋጋት ላይ እየፈጠሩ ያለውን ችግር እንዲሁም እነኚሁ አክራሪ ኃይሎች አዲስ አበባን በተመለከተ የሚሰጧቸው ፍጹም ኃላፊነት የጎደላቸው መግለጫዎች በአዲስ አበባም ሆነ በኦሮሚያ ክልል መስተዳደር ላይ እየፈጠሩ ያለው ጫና፣ በዚህም ጫና በመወጠር በኦሮሚያ ክልል መንግስት የተሰጠው መግለጫ፣ ይህ መግለጫ በአዲስ አበባ ከተማ ህዝብ ላይ የፈጠረው ፍርሃት ድባብና ይህንን የፍርሃት ድባብ በመጠቀም በከተማው ውስጥ ያሉ ወጣቶች ልንወረር ነው የሚል ጭንቀት ውስጥ መግባት፣ ከዚያም የመገፋት ስሜት የሚፈጥረው እልህ ውስጥና ሲከፋም ራስን የመከላከል የደመነፍስ ስሜት ውስጥ ለማስገባት የሚደረጉ ኃላፊነት የጎደላቸውን እንቅስቃሴዎችና የ social media ጦርነቶች በጥሞና መርምረናል። እነኚህን የተለያዩ ኩነቶች ለየብቻቸው ለምንና እንዴት ተፈጠሩ ከሚለው ባሻገር እነኚህን ኩነቶች በጋራ የሚሰጡትን የአገሪቱን ተጨባጭ ስዕልና ተደምረው በለውጡ ሂደት ላይ እየፈጠሩ ያለውን ድባብ በተቻለ መጠን ከስሜት በመውጣት ምክንያታዊ በሆነ መንገድ ለመረዳት ሞክረናል። ይህ አጠቃላይ ሁኔታ በቶሎ መፍትሄ ካልተፈለገለትና በዚሁ እንዲቀጥል እድል ከተሰጠው የለውጡን አቅጣጫ ከማስለወጥ ባሻገር በሀገራችን ላይ ሊያመጣ የሚችለውን አደጋ በአንክሮ ተመልክተናል። ሀገሪቱ የነበረችበትን ፍጹም አምባገነናዊ ስርዓት ከከተታት እጅግ አስቸጋሪ ያለመረጋጋት ሁኔታ ለጊዜውም ቢሆን ወጥታ ከዚህ በፊት እንዳለፍንባቸው ሁሉንም ነገር ስር ነቀል በሆነ አብዮታዊ ሂደት መፍታት የሚያስከትለውንና አስከፊ ውጤት በመረዳት ፍጹም አሸናፊና ተሸናፊ በማይኖርበት ሁሉንም ባቀፈ ለዘብተኛ የሪፎርም ሂደት ወደ እውነተኛና ዘላቂ ዲሞክራሲ ስርዓት ግንባታ መሄድ ይቻላል በሚል በከፍተኛው ተስፋ ከ11 ወራት በፊት የለውጥ ሪፎርም ሂደት መጀመሩ ይታወቃል። ይህ የለውጥ ሂደት የፈጠረው ተስፋ ግን ቀስ በቀስ ጥግ በያዙ በከረሩና የራስንና የተወሰነ ቡድንን ፍላጎት ብቻ ባስቀደሙ ኃይሎች ግፊትና ጫጫታ ማህበረሰባችንን ወደ ጭንቀት አልፎም ዋናውንና ዘላቂውን የዲሞክራሲያዊ ስርዓትን ግንባታ ሊያሰናክል ወደሚችል አደገኛ አቅጣጫ እየገፉት ይገኛሉ። እንደዚህ አይነት ኃይሎች የለውጥን አጀንዳ ከተቆጣጠሩት ከዚህ በፊት ሀገሪቱ አግኝታ የነበረችውን የለውጥ እድሎች እንዳመከናቸው፣ ይህንንም የለውጥ እድል አምክነን ሀገራችንን ልትወጣ ወደማትችለው ቀውስ ልንከታት እንችላለን የሚል ከፍተኛ ስጋት አድሮብናል። ስራ አስፈጻሚው ይህንን የለውጥ ሂደት ለማደናቀፍ የሚሞክሩ ኃይሎችን ስሜትና ፍላጎት ለመረዳት ሞክሯል። በአንድ በኩል ከዚህ በፊት የመንግስት ስልጣንን በመያዝ ሲያገኙት የነበረውን ጥቅም እንዳይቀርባቸው የሚሞክሩ ወይንም ለውጡ ከዚህ በፊት ለሰሯቸው በደሎች ቂም መወጫ ይሆናል ብለው የሚሰጉና በየክልሉ በተለያየ የስልጣን ደረጃ ላይ የሚገኙ ጸረ ለውጥ ኃይሎች እንዳሉ ተገንዝበናል።
በሌላ በኩል ደግሞ ይህ አገራችን የተያያዘችው የለውጥ ሂደት ለሁሉም ኢትዮጵያዊ የሚሆንና ሁሉንም ኢትዮጵያዊ በእኩልነት የሚያይ ዲሞክራሲያዊ ስርዓት ለመፍጠር መሆኑን በመዘንጋት የራሳቸውን ጠባብ ቡድን ፍላጎት ማሟላትና ዋና ዓላማቸው አድርገው የመንግስት ስልጣንን የሁሉም ዜጎች ፍላጎት ማስጠበቂያና መብት ማስከበሪያ መሳሪያ ሳይሆን በቡድን በቡድን ለዘውጌ ባለተራው የሚታደልና በዚህም ስልጣን ባለተራው የፈለገውን የሚያደርግበት አድርጎ በመውሰድ ተራው የኛ ነው በማለት የድርሻቸውን ለመውሰድ የቋመጡ ወይንም ስልጣን በእነኚህ ቡድኖች መካከል በሚደረግ ድርድር የሚታደል ስለሚሆን ይህ ድርሻችንን ለማግኘት ራሳችንን ለዚያ ማዘጋጀት አለብን ብለው የሚያስቡ ናቸው። ሶስተኛው አይነት አደናቃፊ ደግሞ ይህ የተያዘው የለውጥ ሂደት ሳይሆን ላለፉት 28 ዓመታት ውጤት የሆነና የለውጥ ኃይል የሚባለውንም ያንን ስርዓት በለውጥ ስም በብልጣብልጥነት ለማስቀጠል የሚሞክር፣ ስለዚህም ሁኔታ ሲረጋጋለት የቀድሞውን ስርዓት ምናልባትም በአዲስ ፊቶችና በአዲስ የዘውግ ኃይል የበላይነት መልሶ የሚያስቀምጥ ስለሆነ የለውጥ ኃይሉ እንዳይረጋጋ ማድረግ ትክክለኛ የትግል ስትራቴጂ ብቻ ሳይሆን በዚህ ሂደት ሁኔታዎች ወደፊት ይዞታቸው በመመለሳቸው የማይቀር ስለሆነ ለውጥ አለ ብሎ ራስን በየዋህነት ከማሞኘት ራስን ለመጪው ግጭት ወይም ትግል ማዘጋጀት ተገቢ ነው ብሎ የሚያምን ኃይል ነው። እነኚህ ሶስት ኃይሎች ባህሪና ድርጊት አገራችን ውስጥ እውነተኛ ዴሞክራሲያዊ ስርዓት ለመገንባት የሚደረገውን ጥረት ለከፍተኛ ፈተና ዳርገውታል። እነዚህን ኃይሎች ለውጡን ለማደናቀፍ የሚፈልጉበት የውስጥ ግፊታቸው የተለያየ ቢሆንም ሶስቱም እርስ በርሳቸው ይመጋገባሉ። በለውጡ ሂደት የሚመጡ ማናቸውንም አይነት እንቅፋቶች በማጦዝ ለውጡን ለመጠምዘዝ ይሞክራሉ። የሐሰት ወሬዎችን ይፈበርካሉ ወይንም ግማሽ እውነት ያበዛሉ። ሆን ብለው ጠላት ይፈጥራሉ። የኔ የሚሉት ቡድን ወይንም ማህበረሰብ ተጠቅቻለሁ የሚል የቁጭት ስሜት ውስጥ እንዲገባ የተቻላቸውን ሁሉ ያደርጋሉ። በዚህም ሂደት ሊሰማቸው የሚችልን ደመ ሞቃት ወጣት ኃይል በስሜት እየቀሰቀሱ በዙሪያቸው ይሰበስባሉ። ግጭት ውስጥ እንዲገባም ይገፋፉታል። አንዳቸው ሌላቸውም በስሜት ሊያነሳሳ የሚችል ዘለፋ ይረጫሉ፣ ወይንም በማስፈራራት ወይንም አንገት ለማስደፋት ይሞክራሉ። ይህ የመጠፋፋት ሂደት ግን እነሱ እንደሚያስቡትና እንደሚመኙት አንዱን አሸናፊ ሌላውን ተሸናፊ አድርጎ የሚጠናቀቅ አይሆንም። የእነኚህ ኃይሎች የጋራ እንቅስቃሴ ለውጡን ለመቀልበስ ቢችል እንኳን የሚገኘው ውጤት ሁሉንም የሚያጠፋና እግረ መንገዱንም ሀገሪቱን በሙሉ ጠራርጎ ሲኦል የሚከት መሆኑን ለመገንዘብ ነብይ መሆን አይጠበቅም። በየቦታው በእነኚህ ኃይሎች የሚተነኮሱ ግጭቶች የሚያስከትሉትን የመቶዎች እልቂትና የሚሊዮኖች መፈናቀል በዓይናችን እያየን ነው። በዚህ ሁኔታ እንደ ድርጅታችን ያሉ ለውጡ እውነተኛ ዓላማው የሆነው ዴሞክራሲያዊ ስርዓት በመፍጠር እንዲቋጭ የሚፈልጉ የፖለቲካ ድርጅቶች፣ ለውጡን የሚደግፉ የመንግስት ኃይሎች፣ የሲቪክ ማህበራት፣ ምሁራን፣ ግለሰቦች ማድረግ አለባቸው? ከዚህ አኳያ በቅርብ ጊዜ ታሪካችን ካለፉትና ከመከኑት የለውጥ ሙከራዎች ምን እንማራለን? የመጀመሪያውንና በጣም ወሳኝ የሆነው የቅርብ ጊዜ ታሪካችን ትምህርት የለውጥ ሂደቱን አጀንዳ እንደነኚህ አይነት በእርጋታ ማሰብ የማይችሉ፣ በምክንያታዊ ትንተና ሳይሆን በስሜት የሚጋልቡ ዋልታ ረገጥ አክራሪ ኃይሎች የለውጥ አጀንዳውን ከተቆጣጠሩት ጥፋት እንጂ ምንም በጎ ነገር ይመጣል ብለን መጠበቅ እንደማንችል ነው። በ1966ቱ የለውጥ ጊዜ አጀንዳውን የተቆጣጠሩት አክራሪና ጥራዝ ነጠቅ የሶሻሊስት እምነት ተከታዮች ምንም አይነት ሌላ አማራጭ አናይም፣ ንጹህ እምነታችንን የሚበርዝ ማናቸውንም ለዘብተኛ አመለካከት ከጠላትም በላይ ጠላት ነው ብለው ፈርጀው በውሃ ቀጠነ እርስ በራሳቸው ሲራኮቱ ደጋፊዎቻቸውን አስበልተው ብዙ እናቶችን ማቅ አስለብሰው ሀገሪቱን ለመከራ ዳርገዋት አለፉ። በእነኚህ ጽንፈኛ አመለካከት የተከፈለው ባለጊዜ ወታደራዊ ኃይል ለሁሉም የተለያየ አመለካከት ጉልበትን እንደ መፍትሄ ይዞ ሲገፋ አገሪቱን በወጣቶች ሬሳ ሞልቶ ኢኮኖሚውን አድቅቆ በተረኛው ባለጉልበት ተሸንፎ በውርደት ለቀቀ። ከዚህም አመለካከት ያልወጡና ይበልጡንም ማህበረሰቡን በዘር በመከፋፈል የስልጣን ጊዜያቸውን ለራሳቸው ጥቅም ለማዋል የተንገበገቡ ኃይሎች ከየትኛውም በኩል የሚመጣን ለዘብተኛ አካሄድ ገፍተውና ያለኛ ለሀገርና ለብሔር ብሔረሰቦች የሚያስብ የለም ብለው የዘረጉት የዝርፊያ ስርዓት ራሳቸውን ጠልፎ ጥሎ እነዚህ አይነት ምስቅልቅል ውስጥ ሀገሪቷን ከተዋት የራሳቸውን የብሔር ምሽግ ቆፍሮ ተቀምጠዋል። የተለያዩ ጥቅሞችና ፍላጎቶች ያሉበት የእኛን አይነት ድሃ ሀገር በአንድ አይነት አክራሪ አመለካከት ብቻ ወጥረን ማህበረሰቡን በሰላም እናኖራለን ማለት በፍጹም የማይቻል ቅዠት መሆኑን ይኸው የራሳችን ሀገር የቅርብ ጊዜ ታሪክ ትምህርት ሊሆነን ይገባል። ይህ ለውጥ እንዲሳካ ከተፈለገ ለዘብተኛ ኃይሎች የለውጡን አጀንዳና ሂደት መቆጣጠር መቻል አለባቸው። ለውጡን የሚደግፉና ግቡን እንዲመታ የሚፈልጉ የፖለቲካ ድርጅቶች ከጊዜያዊ የፖለቲካ ጥቅም ይልቅ ለሀገር መረጋጋትና ለእውነተኛ ዴሞክራሲያዊ ስርዓት መመስረት ተሰባስበው መስራት ይጠበቅባቸዋል። የስልጣን ትግሉን ሀገር ከተረጋጋ በኋላ በሚደረገው ምርጫ ይደርሱበታል። በየጊዜው በአክራሪዎች በሚነሳ ጫፍ የረገጠ አጀንዳ ተተብትበው እንዳይወድቁ መጠንቀቅ አለባቸው። የሲቪክ ማህበረሰብ አባላት የሀገራቸውን ጉዳይ ለጥቂት አክራሪዎች አሳልፈው ሳይሰጡ ለዲሞክራሲያዊ ስርዓት ምስረታ ከልባቸው መስራት አለባቸው። ሁኔታው መስመር እየሳተ ሲሄድ ከዳር ቆሞ ሲመለከቱ በፍጹም አይቻላቸውም። እነሱንም ያጠፋቸዋልና። ለውጡን ከዳር ለማድረስ ለጊዜው የመንግስት ስልጣን የያዘ የለውጥ ኃይሎች በአክራሪ ኃይሎች ጩኸት ሳይረበሹና እነሱን ለማማለል በሚል በምንም አይነት ከዋናው የሀገር ሰላም ማስጠበቅና ዴሞክራሲያዊ ስርዓት ሽግግር ኃላፊነታቸውን ሳይዘነጉ ለውጡን በሰላማዊ መንገድ ብቻ እንዲካሄድ ሁኔታዎችን ማመቻቸት ይጠበቅባቸዋል። እነኚህ ኃይሎች ከዚህ ሰፊ የጋራ አጀንዳ ውጪ ማንኛውንም የተለየ ቡድን የሚደግፉ ወይንም የራሳቸውን የወደፊት የፖለቲካ ድል እያሰሉ የሚሄዱ ከመሰሉ ማህበረሰቡ በሰፊው የሰጣቸውን አመኔታ ያጡና ሀገሪቱን ለአደጋ እንደሚዳርጓት መገንዘብ ይኖርባቸዋል። ይህንንም በተግባር ማሳየት ይጠበቅባቸዋል። የሀገሪቱ ምሁራን በተረጋጋና ምክንያታዊ በሆነ ትንተና የለውጡን ሂደት መዳረሻና ሊገጥሙት የሚችሉትን ተግዳሮቶች ሳይታክቱ ማህበረሰቡን በማስተማር ለውጡ አቅጣጫውን እንዳይስት ከልባቸው መስራት አለባቸው። የሚዲያ አካላትና አርቲስቶች ያለ እውነተኛ ዲሞክራሲ ሙያቸው ራሱ ትርጉም የሌለው እንደሆነ አውቀው ለውጡ እዚያ እንዲያደርስ መግፋት የአክራሪ አስተሳሰቦችን አደጋ ማጋለጥ ይጠበቅባቸዋል። እንዲህ አይነት የለዘብተኛ ኃይሎች ትብብርና በለውጡ ሂደት የሚኖራቸውን ቀጥተኛ ተሳትፎ ብቻ ነው ይህንን ለውጥ የተጋረጠበትን አደጋ መከላከልና ሁላችንም የደከምንለትን እውነተኛ ዲሞክራሲያዊ ስርዓት እውን ሆኖ ማየት የምንችለው። አርበኞች ግንቦት 7 ይህ ለውጥ የታለመለትን ዴሞክራሲያዊ ስርዓት መስርቶ እንዲቋጭ ከመፈለግ ባሻገር በአሁኑ ጊዜ ምንም ሌላ ዓላማ የለውም። የምንሰራው የድርጅት ስራ ኢላማው ዘላቂ ዲሞክራሲያዊ ስርዓትን በጠንካራ መሰረት ላይ ለማቆምና የሀገሪቷን ስትራቴጂካዊ ጥቅም ለማስጠበቅ ያለመ ነው። እውነተኛ ዴሞክራሲያዊ ስርዓት በጠንካራ መሰረት ላይ መቆም የሚችለው ሁሉንም ዜጎች በእኩልነት በሚያይ ዜግነትን መሰረት ባደረገ ፖለቲካ ነው ብለን ከልባችን እናምናለን። ይህንን ለሁሉም ህዝባችን ያለምንም መታከት እናስተምራለን። ይህ እምነታችንን ግን በማንም ላይ በጉልበት ለመጫን አንሻም። በሰላማዊ መንገድ በሚደረግ የሀሳብ ትግልና በመጨረሻም በነጻና ፍትሐዊ ምርጫ ማህበረሰቡ የወሰነውን ውሳኔ ለመቀበል ምንም ችግር የለብንም። ይህ እንዲሆን በመጀመሪያ ሰላም እንዲሰፍን ይገባል። ያለ ሰላም ፖለቲካ የለም። ያለ ሰላም ዲሞክራሲ የለም። ያለ ሰላምና እውነተኛ ዲሞክራሲ ደግሞ ሀገር አይኖርም። ሰላምና እውነተኛ ዲሞክራሲ ብሎም ሀገር እንዲኖር ከወረዳ ጀምሮ እስከ ከፍተኛ የመንግስት ባለስልጣናት እርከኖች ድረስ ያሉት የኃላፊነት ቦታዎች በራሱ በህዝቡ በተመረጡ ኃላፊዎች በመያዝ ይኖርባቸዋል ብሎ አርበኞች ግንቦት 7 ከልቡ ያምናል። ክልሎች በክልሉ ህዝብ በተመረጡ መሪዎች፣ ከተሞች በራሱ በከተማው ህዝብ በተመረጡ ከንቲባዎች፣ የፌዴራል ከተማ የሆነችው አዲስ አበባን ጨምሮ ወረዳዎች በራሱ በወረዳው ህዝብ የተመረጡ አስተዳደሮች፣ ቀበሌዎችም የቀበሌውን ጉዳይ በተመለከተ የሚመሯቸውን ሰዎች ራሳቸውን የቀበሌ ነዋሪዎች የሚመርጡበት ሁኔታ ሲኖር ብቻ ነው እውነተኛ ዲሞክራሲያዊ ፌዴራሊዝም ሊኖር የሚችለው ብለን እናምናለን። ከዚህም ባሻገር የፌዴራል መንግስቱ በአጠቃላይ የሀገሩ ህዝብ መመረጥ ያለበት ብቻ ሳይሆን በሕግ የተቀመጠለትን ስልጣን በብቃት መተግበር የሚችል ጠንካራ ፌዴራል መንግስት መሆን አለበት ብለን እናምናለን። ድርጅታችን ይህ እምነቱን ተግባራዊ ለማድረግ በየወረዳው ህዝቡን የማሰባሰብ፣ የማሰልጠንና የማደራጀት ስራ ላይ ያለውን አቅም በሙሉ በመጠቀም እየተንቀሳቀሰ ይገኛል። የዚህ እንቅስቃሴ ሂደት ሌሎች መሰል ሀገራዊ ድርጅቶች አካቶ በሚቀጥሉት ጥቂት ሳምንታት ከወረዳ ጀምሮ በሚዋቀር በአዲስ ሀገራዊ ዲሞክራሲያዊ ፓርቲ ምስረታ የሚጠናቀቅ ይሆናል። በመጨረሻም የተለያዩ የሀገርና የህዝብ ደህንነት ፍላጎትና ጥቅም ግድ የማይሰጣቸው ቡድኖች በየጊዜው የሚቀሰቅሱት ግጭትና አለመረጋጋት ከቁጥጥር ውጪ ቢወጣና የተጀመረው የሀገር ማዳን ለውጥ መስመሩን ቢስት የሚፈጠረው እጅግ አደገኛ ሀገራዊ ሁኔታ ማንንም አሸናፊና ተሸናፊ የማይሆንበት ምድራዊ ሲኦል እንደሚፈጠር አርበኞች ግንቦት 7 ቅንጣት ያህል ጥርጥር የለውም። ስለዚህ ማናቸውም የህብረተሰብ ክፍል፣ ድርጅት፣ ቡድንና ግለሰብ የጽንፈኛ ቡድኖችና ግለሰቦችን ለሚፈጥሩት ጊዜያዊ የግጭት ስሜት ሰለባ እንዳይሆንና እንዲያውም በሚቻላቸው ሁሉ የለውጡን ሂደት በመደገፍ ኢትዮጵያን እውነተኛ ዲሞክራሲያዊ ሀገር ለማድረግ የሚደረገውን ጥረት በሚቻለው ሁሉ እንዲሳተፍ አርበኞች ግንቦት 7 ወገናዊ ጥሪውን ያስተላልፋል። ኢትዮጵያ ለዘላለም ትኑር። አርበኞች ግንቦት 7 የአንድነትና የዲሞክራሲ ንቅናቄ፣ መጋቢት 2011 ዓ.ም።